በአማራና ኦሮሞ ሕዝቦች መካከል ስላለው ታሪካዊና ወቅታዊ ግንኙነት ቆይታ አድርጓል። ዶክተር አብይ እንዳሉት በኢትዮጵያ የረጅም ዓመታት ታሪክ የሀገሪቱ ሕዝቦች የውጭ ጠላትን ከመከላከል ጀምሮ በርካታ ፈተናዎችን አልፈዋል። የመንግስታት የፖለቲካ ምህዳርም ከታሪክ ጋር የተሳሰረ በመሆኑ በርካታ ችግሮች ተስተውለውበታል። ይህንን አመዛዝኖ ታሪክን ለለውጥ መጠቀም ደግሞ ኃላፊነታችን ሊሆን ይገባል ብለዋል።
ታሪክ መማሪያ ሲሆን፣ ለነገ ድልድይ የምንሰራበት ሲሆን ጠቃሚ ነው። ታሪክ ዛሬን የሚያበላሽ ከሆነ ግን አደገኛ ነገር ነው። አሁን ያለው የኢትዮጵያ ፖለቲካም ሲታይ በአብዛኛው መልካም ነገርን የሚደምር አቅም ሳይሆን ያለችን ትንሽ ስንክሳር፣ ያለችን ትንሽ ጥፋት የሚያጎላና የበለጠ ችግር ለመፍጠር የሚታትር ሆኖ ይታያል። ይሄ አደገኛ ነገር ነው። በተለይ ወጣቱ በከፍተኛ ደረጃ ማስተዋል የሚገባው ነገር ከታሪክ ተምሮ ራሱን ለመለወጥ፣ ራሱን ለመቀየር የማይጠቀምበት ከሆነ፣ ታሪክ የጥፋት ምንጭ ከሆነ ታሪክ አይደለም። እኛ አሁን በፖለቲካ ስልጣን ላይ ያለን ሰዎች እቺን አገር በትውስት ከልጆቻችን የወሰድናትን አሳምረን አስውበን አስተካክለን ማሸጋገር ግዴታ አለብን። ከኛ በላይ ግን ተቀባዩ ዜጋ ማስተዋል ያለበት ነገር የዋሰውን አገር መረከብ ብቻ ሳይሆን መስራት፣ በዚያም መኖር፣ እንደገና ማሸጋገር ይጠበቅበታል።
ወጣቱ ትውልድም ያለፉት ዓመታትን ታሪክ እውነታነት በመመርመር በምክንያት መኖርን መልመድ ይጠበቅበታል ብለዋል ዶክተር አብይ።
አሁን ያለው ወጣት ሌላ ሀገር የለውም። አሁን ያለው ወጣት ሌላ የሚያስባት ሀገር ያለች እንደሆነ ለመማር፣ ገንዘብ ለማግኘት ይሆናል እንጂ የመጨረሻው ማረፊያ የራሱ ሀገር ናት። እችን ሀገር በትክክል አሁን ካለው መቀበል፣ መረከብ፣ መስራት፣ በዚያም መገልገልና መልሶም ለሚቀጥለው ማስረከብ ግዴታ መሆኑን ማሰብ አለበት። በምክንያት የሚሞግት፣ ነገሮችን በምክንያት የሚያይ፣ ባልታመነ መረጃ ባልታመነ data ለጸብ ራሱን የሚያዘጋጅ ሳይሆን እውነተኛ መረጃ ቢመጣ ሁለት ሶስት አማራጭ አይቶ ለተሻለ ነገር ራሱን የሚያዘጋጅ መሆን አለበት። ሁል ጊዜ ወደ ኋላ መለስ በምናየው ነጋችንን ለመስራት መሆን አለበት። ነጋችንን የሚያበላሽ ኋላ ተገቢ ስላይደለ መሆንም ስለሌለበት ወጣቶች ከማንም በላይ ይህ ሀገር የነሱ ነው። መጠበቅ ያለባቸው መንከባከብ ያለባቸው እነሱ ናቸው። ያላቸውን ጉልበት በመደመር ለልማት፣ ለሰላም በጣም ውብ ለሆነች ሀገር ቢገለገሉባት ጠቃሚ ነው የሚል ሀሳብ ነው ያለኝ።
የኦሮሞና የአማራ ሕዝብ ማህበራዊ መስተጋብር ረጅም ዓመታትን ያስቆጠረ ነው ያሉት ዶክተር አብይ ይህንን በጎ ገጽታ በማጎልበት በኩል ምሁራን አብይ ድርሻ አላቸው ብለዋል።
አንደኛ አርቲስቶች የሁለቱን ሕዝብ ባህል አንድነት በሚያጎለብት ስራዎች ላይ የጭንቅላት ውጤቶቻቸውን በማውጣት ሕዝብ ማስተማር አለባቸው። ያ በጣም ጠቃሚ ነገር ነው የሚሆነው። ሁለተኛ ምሁራን ያልተንሻፈፈ ጥናት በማጥናት ሕዝብ ማዋሃድ አለባቸው። ሶስተኛ የፖለቲካ አመራሮች እንዴት በ infrastructure ብናስተሳስረው፣ ህዝቡን በጋራ አንዱ ለአንዱ ሽጦ የሚገባበትን ብናመቻች ምን ያህል ሰላምን ሊያረጋግጥ ይችላል፣ አብሮነት ሊጎለብት ይችላል ብሎ አስበው ሊሰሩ ይገባቸዋል። ከዚህ አንጻር የአማራና የኦሮሚያ ክልል ከሌሎችም ክልሎች ጋር የጋራ ፕሮጀክቶች በሀገር ደረጃም በአጎራባች ክልሎች ደረጃም የሚታሰቡ አሉ። እነሱን እየሰራን አጎራባች ወረዳዎች፣ ዞኖች እያሳሰረን ስንሄድ ፖለቲካ አመራር ብቻ ሳይሆን ምሁሩም ያን እየሰራ ሲሄድ፣ ወጣቱም ውጤቱን እያየ ሲሄድ፣ የሰላም ዋጋ ትልቅ መሆኑ የተገነዘበ ሲሄድ መካከላችን ያሉ ችግሮች እያነሱ አብሮነታችን ደግሞ እየጎለበተ ይሄዳል የሚል እምነት አለኝ። እኛም በዚሁ አግባብ እየሰራን ነው። ይህም ኮንፈረንስ የዛ ስራ አካል ተደርጎ ነው የሚታሰበው።
የሁለቱ ህዝቦች መልካም ግንኙነትን ለማሻከር ማህበራዊ ሚዲያን በመጠቀም የሚንቀሳቀሱ ኃይሎች አስተሳሰብን በመስበር ለረጅም ዓመታት ይዘውት የመጡትን አብረው በፍቅር የመኖር እሴትን ለማስቀጠል ኦህዴድ ከህዝቡ ጋር በመሆን እየሰራ መሆኑንም አረጋግጠዋል።
በአማራና በኦሮሚያ ክልል ህዝቦች የተጀመረው የህዝብ ለህዝብ ውይይቶች በሌሎች አካባቢዎች ሊቀጥል እንደሚገባ የአማራ ቴሌቪዥን ያነጋገራቸው የኦሮሚያ ክልል የመጡ የውይይት ተሳታፊዎች ተናግረዋል። አዜብ ዮሐንስ ተጨማሪ አላት።
የአማራና የኦሮሚያ ክልል ህዝቦች አንድነት የቆየ ታሪክ እንዳላቸው የታሪክ ድርሳናት ያስረዳሉ። ከቡራዩ ከተማ የመጡት አባገዳ ከበደ ጌታነህ ይህንን ይናገራሉ።
የኦሮሞ ሕዝብ ትስስር ማለት ትስስር አይደለም። እኛ አባትና ልጅ ነን፣ እናትና ልጅ ነን። ከዚህ በፊት የነበሩ ሟርተኞች እንዳስቀመጡ ሳይሆን እኛ ዘሮች ነን፣ ግንዶች ነን፣ ደሜ ናችሁ፣ ደማችሁ ነኝ። ወደ ሀገሬ በመምጣቴ በጣም ከፍተኛ ደስታ ተሰምቶኛል።
አባገዳ ከበደም በኦሮሞ ወጣቶች ዘንድ ያለውን መንፈስ ይገልጻሉ።
አምቦ ውስጥ ወጣቶቹ ሲያወያይ ነበር። የሚገርማችሁ ወጣቶቹ ያነሱ ቃል ልንገራችሁ። የአማራ ሕዝብና የኦሮሞ ሕዝብ ጥቁር ድንጋይ ነው አሉ። ጥቁር ድንጋይ ታውቃላችሁ አይደለም? በመዶሻ መስበር አትችሉም። በመዶሻ መታለሁ ስትል በጣም ጠንካራ ስለሆነ ተመልሶ ግንባር ይመታል። ሟርተኞቹን በጥንቃቄ እነዚህ ሰዎች ጋር ያጋጫለሁ ብትሉ ትፈነከታላችሁ፣ ይቅርባችሁ እያሉ ልጆቹ ያነሱ ነበር።
አብሮነታችን ለሰላማችን፣ ሰላማችን ለአብሮነታችን በሚል መሪ መልእክት የተካሄደው በሁለቱ ክልል ህዝቦች ውይይት የተገኙት ከኦሮሚያ ክልል የመጡ የህዝብ ተወካዮች የተለያዩ ውይይቶች በአጎራባች ወረዳዎች እንደሚካሄድ ገልጸው እንደዚህ አይነት የህዝብ ለህዝብ ውይይት መካሄዱ በህዝቦች መካከል ያለውን ችግር ይፈታል ብለዋል።
ችግሩም የሚፈታው በውይይትና በመመካከር ያሉ ችግሮችን መቅረፍ የሚቻልበትን system ነው የተጀመረው። በአሁኑ ሰዓት አገራችን ኢትዮጵያ ወይንም ደግሞ የኦሮሞና የአማራ ህብረተሰብ ተዋዶና ተፋቅሮ እያለ በመሀል ገብቶ የራሳቸው ፍላጎት ለማንጸባረቅ፣ የራሳቸውን ዓላማ ለማሳካት የሚሯሯጡት ቦታ የሚያጡበት ሁኔታ ነው ያለው። ስለዚህ የህዝብ ለህዝብ መገናኘት አይደለም ለኦሮሚያና ለአማራ ህዝብ ሳይሆን ለሌሎችም እንደ ምሳሌ ሆኖ በጥሩ ሁኔታ ታይቶ ሊያገለግል የሚችል ነው ብዬ ነው የማምነው።
ይህ አይነት የህዝብ ለህዝብ ግንኙነት በጣም ደስ የሚል ነገር ነው። በጣም የጠነከረ ነገር ነው የሚፈጥረው።
በቀጣይም ይህ አብሮነት እንዲጠናከር ሁሉም ባለበት መስራት ይገባል ነው ያሉት።
የሁለቱ ክልል ህዝቦች እንግዲህ አሁን በጀመርነው መሰረት በዚሁ የሚያበቃ ሳይሆን ወጣት እንደ ወጣቱም ተገናኝቶ በእንደዚህ አይነት መልኩ የራሱን ሀሳብ የሚያወጣበት፣ የሚወያይበት፣ የሚመጡ ችግሮችንም መጋፈጥ የሚችልበትን system መፈጠር አለበት። በዚህ መልክ መቀጠል አለበት ነው።
የአማራ ህዝብ አሁን በብዛት percent ትልቅ percent ኦሮሚያ ውስጥ ነው የሚኖሩ። የኦሮሚያ ህዝብም እዚህ አማራ ውስጥ ነው የሚኖሩ። ይሄን ያ ታሪክ ላይ ማስተማር ነው ከስር። ስለዚህ አሁን የጀመሩት እነዚህ አመራሮች የሁለቱም ክልል ፕሬዝዳንቶች ልጆቹ ማስተማር ነው ባለበት። እነዚህ የእምነት አባቶችም እኛም እንደ ወጣትነት ሌሎቹ ሰዎችም አስተምሮ ይሄ ነገር መቀጠል አለበት።
አባገዳ ከበደም በአማራ ክልል ያሉ ሽማግሌዎች መስራት ይገባቸዋል ያሉትንም አንስተዋል።
የአማራ ሽማግሌዎች ምንድን ነው አሁን ሊያደርጉልን የሚችሉ? እንደ ሽማግሌዎች ይውጡ። ልክ የኦሮሞ ባህል አላቸው። የኦሮሞ ባህል የሚያስታርቅ፣ የሚያፋልም የአማራ ሽማግሌዎች ታሪካቸው አለ። ያ ታሪክ ወደ ፖለቲካ ገብቶ ራሳቸው የረሱበት ወቅት ነው። አሁን ይውጡ፣ የአማራ ሽማግሌዎች ያውጡልን። አሁን ከነሱ ጋር በመገናኘት ህዝባችን እንፈልግ፣ ወጣቶቹን እንፈልግ፣ ግንድያችን እንፈልግ፣ ዘራችን እንፈልግ፣ ልጆቻችን እናስተምረው፣ ፍቅርን እናስተምር፣ አንድነት።